ይታደሉታል እንጂ አይታገሉትም ነው የሚባለው። ግን ይቅርታን አባባል ላይ ብዙም አይደለሁኝም፣ ጫፍ ጫፉን ነው የሚይዘውና ያ ሰላም ሀገራችን እኮ ውብ ናት ወላሂ። እንደው መቼ ነው እኛስ እንደው ቀን ወጥቶልን ሀገራችን ላይ እንደዚህ ዘና ፈታ የምንለው? እንደው ሀገራችንንም እንደው ሰላም ያርግልን እስኪ። እና አህሙ እንኳን ደስ አለ፣ እንኳንም ፈገግ አልክ፣ እንኳንም ደስ ያለክ። ኧረ ነባ ቀለበት አድርጋለች እንደ የማን ነው ቀለበት? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦች እንደምን አላችሁ? እኔ ያለሁ ማሻላ ተባረከ። ለዛሬ አህሙ እንግዲህ ያው እንደዚህ ፈገግ ብሎ ከነባ ጋር፣ በእርግጥ ነባም ሳትኖር መኖሯን ሳያውቅ በጣም ደስተኛ እንደነበረ ያስታውቃል። እና የእውነት ግን ሳላደንቀው ማላልፈው አብሮት ያለውን ልጅ ቴዲ ነው፣ ቴዲ መሰለኝ ስሙ ባልሳሳት፣ እሱ ልጅ ሳላደንቀው አላልፍም። በተደጋጋሚ ብዙ ቦታ አይታችሁት ከሆነ በጣም ያበረታተዋል። ሁሌ ከጎን ይሆናል። ቤቱን ሞቅ ደመቅ ያደርግለታል። YouTuber አይደለም። እንደገና ደግሞ አሁን ላይ እያዝናና ያለው በቃ YouTuber አይደለም ይሄ ልጅ እና ሰርቶ በሚያገኘው ገቢ ነው ይህን ያክል ዋጋ ከፍሎ እሱን ከድብርት ውስጥ ለማውጣት እያደረገ ያለው። እና በጣም ወላሂ ወንዶች በቃ ትለያላችሁ። በቃ ጓደኛ ከሆኑ የእውነት ጓደኛ ነው የሚሆኑት። በቃ ሲከፋቸውም ሲደሰቱም አብረው መጋፈጥ የሚችሉ ናቸው ወንዶችን ብዙ ጊዜ አይታችኋቸው ከሆነ። እና ያ ነገራቸው በጣም እወድላቸዋለሁ እና ከእነሱ ትምህርት ብንወስድ ሴቶችም ጥሩ ነው ብዬ አስባለሁ፣ እኔንም ጨምሮ ማለት ነው። እና ሰው የሚያወራውን አይኖርም መቼም። እና ነባም እንግዲህ ያው surprise አድርገዋለች፣ ያው ከመዝናናትም ባለፈው ማለት ነው። ያው ደስ ይላል። ግን እኔ እዚህ ጋር ትንሽ ቅር ያለኝ ነገር ምንድን ነው፣ ነባውን እኔ እንዳየዋት ቆንጆ ልጅ ናት፣ ማሻላ ቆንጆ ናት፣ ልጅ ናት፣ ቆንጆ ናት። ግን ኢትዮጵያ ያሉ ሴቶች በቃ ሙስሊምን በሏቸው ክርስቲያንን በሏቸው ምናምን በራስ መተማመን confidence የሚባለውን ነገር ምንም የላቸውም እንዴ። Art የሚቀጥሉትን ስንቃወም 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 እንዴ አሁን ደግሞ በሂጃብ ውስጥ እንደዚህ artificial ጨርቅ እየጠቀጠቃችሁ መምጣት ጀመራችሁ። እና አሁን አንቺ ምን ይወጣልሻል? እንደው ባለሽ ነገር ምን አለ አላህን ብታመሰግኝ። ወላሂ በዛችሁ ተጠራቀማችሁብን አሁን ላይ ማለት ነው። እና ይህ ነገር እኮ ስልጣኔ መስሎ ከሆነ ያያችሁ ስልጣኔ አይደለም። እውነት ለመናገር ይሄ ስልጣኔን ሳይሆን የሚያሳየው ኋላ ቀርነት ነው። የኋላ ቀር በፊት ድሮ ያው ታውቃላችሁ የጃሂልያ ወይንም ደግሞ የመሀይብነት ኑሮ ሲኖሩ የነበሩ ሴቶችን ነው። ያንን ኋላ ቀርነት አመለካከትን፣ አስተሳሰብን፣ አለባበስን ነው እያመጣችሁ ያላችሁት። እና ይሄ ነገር ደግሞ ወደፊት በቃ በጣም አሁን በቃ just እንደ normal ነገር እየታየ ነው እና ትክክል አይደለም። በቃ መታረም አለባችሁ። ይሄ ነገር በቃ ጥሩ ነገር አይደለም። በዛ ላይ ደግሞ ያላችሁት ሜዳ ላይ ነው። አንቺ ገና ሜዳው ላይ ሳትታወቂ እንግዲህ ይህን ያክል እንደዚህ ዝፍዝፍ አድርገሽ ከመጣሽ፣ ታዋቂ እየሆንሽ ስትሄጂ እንደገና ደግሞ እየበሰልሽ ስትሄጂ ምን ልትሆኚ ነው? እና ጥሩ አይደለም። በቃ አህሙ ደግሞ ያው ትቀርብሃለች እች ልጅ፣ ሀያትም ትቀርብሃለች ምናምን፣ ሀያትም ትጠቀማለች እና በጣም የምትቀርባቸውን በቃ ምንም የማትፈራቸው ለምን ትፈራቸዋለህ ሲጀመር ማለት ነው። ግን በጣም የቅርብ ወዳጆች እስከሆኑ ድረስ ምከራቸው። ካንተ ካለው ባህሪ ወይንም ደግሞ ማንነት ጋር ለራሱ ይሄ ነገር አይሄድም። በቃ ይሄ ነገር ልትታረሙበት ይገባል። እኔ ካስቀየምኳችሁ በጣም እኔ ይቅርታ አልላችሁም። ለምን? ምክንያቱም ያለውን እውነታ ነው እየተናገርኩ ያለሁት። ግን አምሮብናል ምናምን ብላችሁ ከሆነ ተሳስታችኋል። እስኪ እዩዋት፣ ፈኪያን አሁን ወላሂ እዩዋት። እሷ አሁን ጨርቅ ሳትጠቀም ሂጃቧን ትለብሳለች ምናምን፣ ምን የሚያስጠላባት ነገር አለ? የለም አይደለ? እናንተም እስኪ ያንን ነገር ሳትጠቀሙ ሂጃባችሁን ብቻ ልበሱ። ጸጉራችሁን ምሽት ጥቅልል አድርጋችሁ ሂጃባችሁን ልብስ አድርጉ። ምን የሚቀርቧችሁ ምን የሚጎልባችሁ ነገር አለ? ይህንን ነገር ሳትጠቀሙት ብትቀሩ እንዴ! ከዚህ በላይ መልክ እኔ አላቅም። ማለት ከዚህ በላይ መልክ ይጎለኛል እኮ ነው በቃ አለ አይደለ? ለዛውም ደግሞ እኮ ነቢያችን የተራገሙበት እኮ ነው ይሄ ጸጉሯን እንደ ግመል ሻኛ የምታሲዝ የምትቀነደብ ሴት ምናምን እኔ እዚህ ጋር ሀዲስ መናገር ፈልጌ አይደለም፣ ግን ላስታውሳችሁ ብዬ ነው። አንዳንድ ጊዜ ወይንም ደግሞ እኔ የራሴ ስህተት ምናምን እዚህ ጋር መታችሁ ፈተዋ እንዳትሰጡኝ፣ አንቺ ማነሽ ምንድነሽ ሜዳ ላይ ወጥተሽ እንድታወሪ ማን ፈቀደልሽ ምናምን እንዳትሉኝ። ገባችሁ? ግን ይሄን ያክል እኔ እንትን ምናምን ነገር አልዳፈርም። አልሐምዱሊላ አላህም እንዳያደርግብኝ መዳፈርም አልፈልግም። ግን ይሄ ስልጣኔ አይደለም። በቃ ይሄ የሙስሊም ሴት መገለጫም አይደለም። በሂጃብ ስር ይሄን ያክል አጢቁጢ መከመር፣ ኧረ እኔ ዘጋችሁኝ። እኔ እኮ እስከ ዛሬ በቃ እያየኋቸው ምናምን በቃ ዝም ብዬ አልፋችኋለሁ። እየተናደርኩባቸውም ቢሆን አልፋችኋለሁ። ግን በዛችሁ። ከሙቤ ጋር የምትሰራውም ትቆልላለች፣ ከሁሴን ከሀሰን ጋር የምትይዘው የምትሰራው ትቆልላለች። እንዳለ ሜዳ ላይ የምትወጡ ሴቶች ሁላ በቃ ትቆልላላችሁ። ሶፊም ትቆልላለች፣ ናዲም ትቆልላለች። ይሄና ጢቁጤያችሁን ማለት ነው። ኧረ ወደዛ እንዴ! ኧረ ወላሂ እኔ በዚህ በኩል ፈኪያን አደነኳት እንዴ። አብዛኛውን ጊዜ ፈኪያ የምትለብሰው ሰፋ ያለ ልብስ ማሻላ ተባረከላ። በእርግጥ ጠባብም ለብሳ ታውቃለች፣ ግን አብዛኛውን ጊዜ ሰፋ ያለ ልብስ ትለብሳለች። ከምንም በላይ ደግሞ ጸጉሯ ላይ ምንም ነገር ቀጥላ አታውቅም። በዛ ነገር አደንቅላታለሁ። እና አንዳንድ ነገሮቿ ባይመቹኝም ትክክል ባትሆንም ግን ትበልጣቸዋለች። በዚህ ነገር በጣም ትበልጣቸዋለች። መልክ ከመልክ መልክ አላቸው እንዴ! ምን አለ አንዳንድ ጊዜ አላህን ብታመሰግኑ ምን አለ ምን አለበት እንዴ? ጸጉራችሁን ተከባከቡ፣ ሞሽጡ፣ አለቀ። ከዛ በኋላ ሌላ ነገር መቀጣጠል ምን ያስፈልጋል? ለማን ነው ይሄ ትምህርት? ምን ጥቅም ማለት ምን ትጠቀሙበታላችሁ? አሁን ትውልድ ማጥፋት ትውልድ ማበላሸት ካልሆነ በስተቀር ምን ትጠቀሙበታላችሁ? ወላሂ እኔ በጣም ነው ያናደደችኝ እቺ ነባ። ከአንቺ አልጠብቅም። እኔ ከአሁን በፊትም እያደረገች ይመስለኛል እና ዛሬ ነው በቃ ሙሉ በሙሉ አይኔ ውስጥ የገባችው። እና ምከሯት፣ ምከሯት፣ ትክክል አይደለም። በቃ እስኪ ይሄን አጢቁጢውን ሳታደርግ ትምጣ ትምጣ። ምን ይጎልባታል? ምንም አይጎልባትም። በራስ confidence ይሰጣል ማለት የራስ ያልሆነን ነገር አለመጠቀም በራስ confidence እንዲኖራቸው ያደርጋል። በራስ መተማመን እንዲኖራቸው ያደርጋል። እና በቃ አሁን ብትሆን ደግሞ ምከራት። በጣም የምትቀርባት ጓደኛ ናት አደለ? ጓደኛ ምንም ልትሆን ትችላለች፣ ግን ምከራት። Okay፣ እውነትን ለመናገር ማለት ነው። ተመካከሩ። ምን ችግር አለው? ጥፋት ካለበት አንድ ሰው ዝም አትበሉ። ይሄ ወዳጅነት እኮ በቃ ሰው ሲያጠፋ መምከርም ጭምር ነው እና ይሄ ነገር እንደ ዝምታ የሚታለፍ ነገር አይደለም። በቃ ብዙ ኡስታዞች እኮ ይናገራሉ፣ ያስተምራሉ ምናምን፣ ግን እናንተና እኛ እነሱ የሚናገሩበት ቦታ ወይ እዛ ትምህርቱ ቦታ ስለማንውል በቃ ቀልባችን ደርቋል። ለዛ እኮ ነው እንደዛ አይነት ነገር የምንዳፈረውና የምናደርገው እንጂ እኮ ሳይናገሩ ቀርተው ሳይቃወሙ ቀርተው አይደለም። ግን እናንተ አትሰሙም አትሰሙም እንጂ በጣም ነው የሚቃወሙት ይህንን ነገር። ስለዚህ በቃ እንደዛ አይነት ነገር አታድርጉ። በቃ የምትመጡ ልጆችም ያላችሁም እስኪ ተውት፣ እስኪ መልካችሁ ይጥፋ እንደው ይህንን ነገር ትውት አድርጉትና መልካችሁ ይጠፋባችሁ እንደሆነ እንያችሁ። አንዳንዶቻችሁ ያንን ከኋላ ካላደረግን የወንድ ጭንቅላት ነው የሚመስለው ምናምን ትላላችሁ። እንዴ ምን ችግር አለው ቢመስል? ሂጃብሽ እኮ ሴት ያስመስልሻል አይደለ? ሲጀመር አይመስልም አይመስልም። ይሄ ነገር ከመምጣቱ በፊት እየለበስን አይተነዋል እኮ፣ አሁን ድረስ እየለበስን እያየን ነው። በጭራሽ አይመስልም። የሴት ጭንቅላትና የወንድ ጭንቅላት ቢሆንስ ደግሞ በቃ ፈጣሪ የፈጠረው ነገር ነው እኮ እንዴ። ፈጣሪ በፈጠረላችሁ ነገር ታፍራላችሁ ወይንስ ፈጣሪ አሳንሶናል እያላችሁ እያያችሁት ነው? እና በቃ ነባ አልጠበቅኩሽም ወላሂ፣ በራስሽ confidence ያለሽ ልጅ ምናምን ገና ብዙ ነገር ማለት በቃ እንደዛ አልጠበቅኩሽም እውነት ለመናገር። እና ተስተካከይ። እንደዚህ አሁን ይህን ነገር ዝም ከተባለች ሌላ ብዙ ነገር እያጠፋች ነው የምትመጣው። ምክንያቱም አይተናል ፈኪያን እኮ ብዙ ሰው በቃ ብዙ ነገር እንደዚህ ወይ ማሻ አላህ አለባበስሽ፣ ስርዓትሽ፣ ደርባቢት ምን አሁን የሚችል እንደዛ እያለችዋት ነው። ነገ ጧት ደግሞ የሆነ ነገር ስታጠፋ ዞሮ ከመስደብ ከመውቀስ ምን ከማለት መናገር፣ የሰው ልጅ ስህተት መናገር፣ በቃ የምትከተሏቸው audience ምናምን በቃ ስህተት ካያችሁ ይሄ ነገር ቢስተካከል፣ ይሄን ነገር ባታደርግ፣ ይሄን ነገር ባታደርግ ምናምን ይባላል እኮ አይደለም። እንደው በጣም የገነነ ነገር ማለት ነው። አሁን ይሄ የገነነ ነገር ስለሆነ ነው ያወራሁበት እንጂ ሁሉም ነገር ልክ ነው አይደለም። በእርግጥ ግን ሚዲያ ላይ የሚደረጉ የሚሰሩ ነገሮች ልክ ላይሆኑ ይችላሉ።
Even እኔ ከምሰራቸውም ስራዎች አንጻር ምናምን ሁሉ ነገሮች ልክ ላይሆኑ ይችላሉ። ግን ይሄ አሁን በቃ በጣም በቃ ትውልድን የሚያበላሽ ነገር ነው፣ የሚያስጠላ ነገር ነው። ደስ አይልም። ምንድን ነው አሁን የጨርቅ መቆለል ምንድን ነው ጥቅሙ? መልክ እንደውም ያጠፋል። አመናችሁም አላመናችሁም መልካችሁን ነው የሚያጠፋባችሁ። ምንም ደስ አይልም። የራስ ያልሆነን ነገር ምናምን ዝፍዝፍ አድርጎ መምጣት አይከብዳችሁም፣ አይሞቃችሁም ምናምን ነገር ሲጅ።